አሁን ደግሞ በ black market እየተገዛ ጥቁር ልብስ ተለብሶ ጥቁር መከራ የሚያመጡብን እልፎች በዝተውብናል።
ልጃችን ወንድማችን ነው ተጋድሎ ያደረገው ብሎ እውቅና ይስጥ።
ስለዚህ እናንተ ደግሞ ፖለቲካው ስለሚመቻችሁ ወይም እንዲያግዛችሁ ይሾምላችሁ አላችሁ።
ያስቡታል ለመግዛት ምናምን ጵጵስናው።
ገዳም ነው ያደግነው። የመርካቶ መነኮሳት አይደለንም።
መንበረ ወጨጌ ተክለ ሃይማኖት የሚል መንበረ ሀርቤ መባሉ ምን ላይ ነው ይህን ያክል ኃጢአት የምታደርጉት?
ለምሳሌ መንበረ ሀርቤ ተቋቁሞ ቢሆን ኑሮ የግዢ መንበር ነው። ያ ማህበረሰብ ጠዋት ስንነሳ ነጭ ማር ነው የሚያበላል። ለራሱ ይበላ ይሆን አላውቅም። ያ ማህበረሰብ።
የምስራች፣ እንኳን ደስ ያለን። ስጦታዎቻችሁን በታማኝነት አስገብተናል። ስራዎቻችንንም አጋምሰናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አደራን ተቀብለን በፈጣሪ ቸርነት እዚህ አድርሰናል። ገና ስናስበው በመብርሃን ተደግፈን የመድኃኔ ዓለምን ፈቃድ ጠይቀን በእናንተ ውድ ኦርቶዶክሳውያን ተማምነን የጀመርነውን የእናቶቻችንን በዓት ግንባታ አሁን አጠናቀናል። ታዲያ በአንድ ገዳም ውስጥ ሁለት ዓለም የለም። ወዲህ በብርሃን የተሞላ የእናቶች ስፍራ፣ ወዲያ ፈጽሞ ለጸሎት የማይመች የአባቶች በዓት። እኛ ልጆቻቸው እያለን ለምን? የተዋህዶ ልጆች አባቶቻችን ልክ እንደ እናቶቻችን እናሳርፋቸው። ስለዚህ የጀመርነው ልግስና ቢቀጥል በእኛ በልጆቻቸው ዘውትር እንድንመረቅ ዝቅ ብለን ከእግሮቻቸው የሊቀ መልአኩ ጥበቃ አይለየን፣ የአባቶቻችንም ምልጃ ጸሎታቸው አሜን።
የእናንተ ስም ለምን ገነነ?
እና በዚህ ምክንያት እዛ ቦታ ላይ ተገኘን። አካባቢው እነኚህ ፓርቲ የተባሉት ሰዎች፣ እኔ አንድ ነገር ልንገርህ፣ የኢትዮጵያ ፓርላማ ሙሉ ኦርቶዶክስ በሆነና እኔ እየተገኘሁኝ በባረኩኝ እንደዚህ ስሜ በተነሳ ደስ ይለኛል። እውነት ለመናገር እንደ አንድ ኦርቶዶክስ ደስ የሚለኝ ነገር እዛ ያሉት ፓርቲ አመራሮች በሙሉ እንደኛ አሁን የተባሉት አብዛኛዎቹ 99% ኦርቶዶክሳውያን ናቸው። ኦርቶዶክሳውያን ስለሆኑ ማንኛውም እንቅስቃሴያቸው ከሃይማኖት ጋር የተገናኘ ነው። ስለዚህ እኛ በክብር እንግድነት ነው የሄድነው። የፓርቲ አባል አይደለንም። መንበር ምስረታም አይደለም ሲጀመር። ምክንያቱም ምርጫ ቦርድ ያዘጋጀው ድግስ እንጂ መንበር ምስረታ የተዘጋጀ ድግስም አይደለም። እንትኑ ከአውዱ ውጭም ስለሄደ እኛ ከዛ ላይ ዳቦ እየባረክን ያችን ፎቶ የእኛ ልጆች ፖሰቱ። ያ የተባለው Facebooker ደግሞ ጵጵስና ፍለጋ ከአዲስ አበባ እስከ መቀሌ የሚል የሚያስጮህ መግለጫ ሰጠ። ስማችሁ ለምንድን ነው የተነሳው? ለምንድን ነው በዚህ ልክ ሊጮህ የቻለው የሚለው በሁለት መሰረታዊ ነገሮች ነው ሊጮህ የቻለው። አንደኛ ሆን ብሎ attack ለማድረግ ወይም ከግል እሳቤዎች ላይ የተነሳሱ ሰዎች ይሆናሉ ብዬ እገምታለሁ። ሁለተኛው ደግሞ የአካባቢው ማህበረሰብ በዚህ ልክ ሲደራጅ የሚጨንቃቸው ሰዎች ወይም ደግሞ የሚቸገሩ ሰዎች የሆነ ነገር ይሆን ይሆን እንዴ፣ የሆነ ጥያቄ ያቀርብ ይሆን እንዴ ብሎ የሚፈሩ ሰዎች የጠየቁት ጥያቄ ይመስለኛል። አንደኛው እኛ ለማሸማቀቅ ሙከራ ተደርጓል። ከዚህ ውጭ ግን እኔ እዛ ላይ በመገኘታችን ተመራጭም አይደለንም፣ አስመራጭንም አይደለም፣ የመንበር ሀርቤም ጉዳይ አይደለም። የመንበሩ ጉዳይ ሀርቤማ አከተመ እኮ እንግዲህ ማን መንበር ሊባል እንደነበረ ባላቅም እኚህ ሊሄዱ የነበሩት አባት በእንደዛ ላይ ቆመ። ሌላው ብፁዕነታቸውን እነኚህን አባቶች አነጋግሮ ሰላም ከወረደ በኋላ አንድ ጥያቄ ጠይቄያቸው ነበር። የተሰራው ስራ ትልቅ ነው። ቤተክርስቲያኗን ከመከፋፈል ነው ያዳነው። ፕሮግራም ይጥሩና ያዘጋጁና እዛ ወይ ብላ እዛ ሰቆጣ ልጃችን ወንድማችን ነው ተጋድሎ ያደረገው ብሎ እውቅና ይስጡ፣ ለጠቅላይ ቤተ ክህነትም ሪፖርት ያድርጉ ይመስለኛል። በቃል ይሁን በጽሁፍ ባላቅም ነገርየው ሪፖርት ተደርጎ እንደነበረ ገምታለሁ። ለጠቅላይ ቤተ ክህነት ምልክቶች የሚያሳዩ ነገሮች ነበሩ። እኔ ላይ አንዳንድ ጫናዎች ስለነበሩ ማለት ነው። ይህንን ሊያደርግ ነው እሱ በሚል በኋላ ደግሞ ነገሩ በተቃራኒ ሲሆን ደግሞ ጸጥ ነው ያለው ዝም ብሎ። እኔ
ጳጳስ መሆን ግን ይፈልጋሉ?
እኔ ፈልጌ ተመኝቼም አላውቅም። እውነት ለመናገር እኔ ለዚህ እግዚአብሔር እኔ ለዚህ ብቁ ነኝም ብዬም አላምንም።
የእውነት? እርሶስ የኔ አባት እንደው ያስቡታል ለመግዛት ምናምን ጵጵስናው?
ምናልባት አባቶቻችን አይደለን ቀርቶ በገዳም እኛ ገዳም ነው ያደግነው። የመርካቶ መነኮሳት አይደለንም። እንድታውቁ ዋልድባ ገዳም፣ ደብረ ዘመዳ፣ እነራማ ታላላቅ ገዳማት ነው ያደግነው። ከአባቶች ስር ነው ያደግነው።
አባቶችን አገልግለን ረድ ሆነን ውሃ ቀድተን ወጥተን ወርደን ነው የመጣ ነው። የገዳም ሕይወት አይተናል። አይደለም ቀርቶ አንድ ብፁዕ ሊቀ ጳጳስ ለመሆን ትልቁን ኃላፊነት አይደለም በገዳም ረድ ለመሆን፣ የገዳም መጋቢ ለመሆን፣ ለገዳም አበምኔት ለመሆን እንኳን ሲመረጥ አባቶቻችን ስናይ ያደግነው እየሸሹ ጫካ ሲገቡ ሲሸሹ ቀንበሩን መሸከም አንችልም የሚሉ አባቶች ጋር ነው ያደግነው። እኛ አይደለም ቀርቶ የትልቁን ቀንበር ኃላፊነት ልንመኘው አሁን የያዝነው ከብዶን ነው ያለው። አባቶቻችን ስላዘዙ መታዘዝ አባቶቻችን እንደሚነግሩን እኛም ፊደል እንደቆጠር ነው ከባድ ነው። መታዘዝ ከሰነፍ መስዋዕት ይበልጣል የሚለውን መታዘዝ ማገልገል አለብን። በልጅነታችን ባለችን በተሰጠችን መክሊት እናገልግል ብለን ነው። ይህም ከብዶን ያለ እንኳን ሌላ ኃላፊነት ለመሸከም ዝግጁ አይደለም ለማለት ሀሳቡም ዓላማም ራዕይም የለንም።
ያነሳሁት ወደ እንትን አገው ዲሞክራሲያዊ ፓርቲ አመራር እንደውል ይቺን ጥያቄ ያነሳሁት እንግዲህ ክቡራን ተመልካቾቻችን አዎ እንደው ልቋጫት ያነሳሁበትን
አንድ ላይ ነገር ግን ጋዜጠኛ ነጋሽ ጵጵስና ይሸጣል የሚለው ግን መታረም አለበት።
እሷን ልናነሳ ነው። እሷን ልናነሳ ነው። አሁን የመጣንበት ጵጵስና ለመግዛት ፍላጎት ያልነው ሁለት ቦታ እኮ ተከፍሎ የተነበረው official ነገሩ እሱ ነው።
ፖለቲካ ነው።
ግዢ whatever ስም እንስጠው፣ ምንም ጥርጥር የለው አይደለም። እሱ ህጋዊ ቤተክርስቲያኗ ላይ እንኳን ስንመጣ የሚወጣው እልፍ ነገር አለ። በገንዘብ በኃላፊ ሹመት ይመደብልኝ whatever መንፈስ ቅዱስ የሌለበት እልፍ ነገሮችን አይተነዋል። ከግዢ የምንተናነሰው የለም። በገንዘብ ድርድሩን እናውቀዋለን። መሰጣጣቱ ጥሩ ስላልሆነ ነው እንጂ፣ አውጥቶ መሰጣጣቱ ጥሩ ስላልሆነ ነው እንጂ በደንብ የሚያረጋግጥ ነገር ልንሰጦት እንችላለን። አሁንም ሆኖ ቢሆን ኑሮ ግዢ ነው። ለምሳሌ መንበረ ሀርቤ ተቋቁሞ ቢሆን ኑሮ የግዢ መንበር ነው። መንበረ ሰላማም የግዢ መንበር ነው።
የፖለቲካ መንበር ነው የሚባለው።
Whatever ምንም በሉት ኦሮሚያም ላይ የግዢ መንበር ነው። ስለዚህ እኔ እስከማውቀው በጣም ትልልቅ ደብሮችን ነው ያስተዳደሩት፣ እያስተዳደሩ ያለው። በጣም ትልልቅ አባቶችም ወንድሞችም ደግሞ ደውለውልናል። ይህን ፕሮግራም ከማዘጋጀታችን በፊት ነጋሽ ይህን ነገር ቆም ብለህ ተመልከተውና ህዝበ ክርስቲያኑ ይወቀው፣ ማወቅ መቻል አለበት በሚል አስተሳሰብ ስለመጣን ነው ግዢ ያልኩት። ለዛ ነው። ወደ አገው ዲሞክራሲያዊ ፓርቲ እንደውል ሊቀመንበሩ
አቶ ኪሮስ ሮምሃይ።
አዎ ወጥቶልናል። አቶ ኪሮስ ሮማይ ይባላሉ። እንግዲህ የግዢውን ነገር አይከራከሩኝ እንጂ ግዢ መሆኑን በደንብ አመጣለታለሁ። ከነ slip ሁሉ ልናመጣ እንችላለን። አንዳንዱ
ለበረከት ይሆናል።
ግድ የለም ለሱ ብቻ ሳይሆን ረዱም ጭምር የሚደራደርበት ነው። ዋናው ተሿሚ ብቻ ሳይሆን ይሄ የቤተክርስቲያናችን ጉድ እንደው እዚሁ ያዘን እናድርገው።
Hello፣ እንደምን ዋሉ?
ጤና ይስጥልን።
እንደምን አሉ አቶ ኪሮስ?
ሰላም ነው። እንዴት ነው?
እንግዲህ ቀደም ብዬ ደውዬልዎት ተዘጋጁ ብዬ ስለነበር አቶ ኪሮስ ብያለሁ በድፍረት። ሌላ ማዕረግ ካለ ይቅርታ ይደረግልኝ።
ችግር የለም፣ ችግር የለም።
ከአባቶቻችን ጋራ ትንሽ እንደው እየተነጋገርን ነበረ። እኔም ደፈር ብዬ እየጠየቅኳቸው ነበረ። አንዳንዱን ይቅርታ እየጠየቅኩ ነው፣ አንዳንዱ ደግሞ መሆን ስላለበት ነው። ይቅርታ አድርገውልኛል ብዬ አስባለሁ። ከእርሶ ጋር ግን ያው በደንብ መነጋገር እንችላለን ፖለቲከኛ ስለሆኑ።
አዎ።
እንደምን አሉ?
ሰላም ነኝ። እንዴት ናችሁ?
ሙሉ ስምዎትንና ኃላፊነትዎትን እስቲ እንተዋወቅ።
ኪሮስ ሮምሃ እባላለሁ። የአገው ዲሞክራሲያዊ ንቅናቄ ሊቀመንበር ነኝ።
አዎ፣ እርስዎ የምድሩን ወንበር የሚሻሙ ኖት። ያው ፖለቲካው ለምድሩ ወንበር ነው፣ ሃይማኖቱ ደግሞ ለሰማያዊ ቤት የሚጣደፍ ነውና የምድሩን ገዢ ለመሆን የሚሄዱ የፓርቲ ሃይማኖት ውስጥ ምን አገባችሁና ለማሾም እንትን ታላችሁ ምንድን ነው እሱ ሀሳብ አነሳችሁ ከሚለው እናንሳው አቶ ኪሮስ።
አይ እንግዲህ እኛ ዋግኽምራ አካባቢ ነው የምንንቀሳቀሰው፣ ሰቆጣ አካባቢ እና እዛ ስንንቀሳቀስ የገጠመን መሰረታዊ ችግር የፖለቲካ ብቻ አልነበረም። ማህበራዊ፣ በተለይ በሃይማኖት ዙሪያ ከፍተኛ ችግር ነው የነበረው። ያም የሆነበት ምክንያት ምንድን ነው? እኛ ወደዛ የተስፋፋን ስንሄድ አጠቃላይ የሃይማኖት አባቶች ቤተክርስቲያናትን ትተው ወደ ማዕከል እስከ ባህር ዳር ድረስ ስለሸሹ ከ126 ቤተክርስቲያናት በላይ ያላባት ያለ ተከታታይ ነው የቀሩት እዛ አካባቢ። እና እኛ እዛ ስንሆን ደግሞ ብንሞት እንሞታለን ብለው ቤተክርስቲያን ላይ የቀሩ አካላት አንድ አመት ምናምን ሲሆን ጥያቄ ማንሳት ጀመሩ። ያ ጥያቄ ምንድን ነው? ቤተክርስቲያን ከፍቶ ዕጣን የሚያጥን አካል የለም። መሪዎቹ ሂደዋል። Almost ወደ ፖለቲካ ተቀይሮ ስለነበረ የሚመሩት አካላት ቤተ ክህነቶች አጠቃላይ ሂደው የፖለቲካ ስራ ሲሰሩ ስለነበረ፣ ስለዚህ ቤተክርስቲያን ክርስትና እንትን የሚል የለም። ቤተክርስቲያን አጠቃላይ ወደ 126 ቤተክርስቲያኖች ተዘጉብን። ስለዚህ በሃይማኖታችን ዶግማ መሰረት እነዚህን ተቋማት ሊመራ የሚችል አካል መምረጥ አለብን የሚል ጥያቄ በተደጋጋሚ ያነሱ ነበር። እና እኛ የፖለቲከኛ ነን፣ ይሄን አድርጉ አታድርጉም ልንል አንችልም። እናንተ በዶግማችሁ በሚያዋጣችሁ መንገድ መሄድ ትችላላችሁ የሚል ነገር ነው የሰጠነው። ከመጀመሪያ ጀምሮ እጃችን አላስገባንም።
አሀ፣ ህዝቡ ነው ለእናንተ ጥያቄ ያቀረበው?
ቀሳውስቶች ናቸው። 126 ቤተክርስቲያን ዘግቶ ነው
እዚህ ጋ ነው የተላለፍነው እኮ፣ መስመር የለቀቅነው እዚህ ጋ ነው። ይግባኝ ለሰማዩ መንግስት የምንለውን ወደ ምድሩ ማሸርገድ ሲጀመር ነው ነገሩ የተበላሸው። እናንተ ፖለቲከኛ ናችሁ።
አካባቢውን የምናስተዳድር ስለነበር እኛ ወደኛ መጡና ጥያቄ ያቀረቡ በይውህና ማለት ነው።
ስለዚህ እናንተ ደግሞ ፖለቲካው ስለሚመቻችሁ ወይም እንዲያግዛችሁ ይሾምላችሁ አላችሁ።
አይደለም፣ እንደዛ አይደለም። እኛ ያለው ምንድነው፣ እዚህ ውስጥ አንገባም። የሃይማኖት ጉዳይ already የኛ secular የሆነ ጉዳይ ነው ይዘን እየሄድን ያለ ነው። ፖለቲካ ጉዳይ ነው የያዝን ያለ ነው። ሃይማኖት ስለማይመለከተን አድርጉ አታድርጉ አንልም። ብቻ የጸጥታ ችግር እንዳይፈጠር የሚል ነው አቅጣጫ የሰጠነው። እና እኛ በራሳቸው ተነሳሽነት ነው መድረክ የፈጠሩት ቄሳውስቶቹ ማለት ነው። የ126 ቤተክርስቲያን ያው እግዚአብሔር ፊት ሃይማኖተኛ ነን ሁላችንም እምነት ስላለን እውነቱን አለ የተናገርን ያለ ነው።
በትክክል።
ስለዚህ እኛ እጅ አላስገባንም ከመጀመሪያ በኋላ ተመራረጥኗል። እና እነሱ ያሉት ምንድነው? እንመራረጥ፣ ምክንያቱም ቤተክርስቲያን መጠበቅ ያለባቸው አካላት ሸሽተው ሂደዋል። መሸሽ አልነበረባቸውም። ስለዚህ ክርስትና ማስገባት አልቻልንም። አጠቃላይ ቤተክርስቲያን ከፍተን ማጠናት አልተቻለም። Even ታቦቱን የሚጠብቅ አካል የለም አሉ። ዝሮ ዝሮ ይሄንን እኛ የሚመለከተን ነገር አይደለም አልን። አይ መድረክ ፈጥረን የሚመራን አካል ከመረጥን በኋላ ወደ ዞኑ ቤተ ክህነት ሂደን እውቅና እንዲሰጠንና ውክልና ተቀብለን እንመራለን አሉ። ምክንያቱም ውጊያ ውስጥ ነው ያለው፣ ጦርነት ውስጥ ነው ያለው። እነዛ ሸሽተው ሂደዋል። እዛ ሄዶ አካላት ሸሽቶ መሄድ ብቻ አይደለም፣ እዛም ሆኖ በርቀት እንመራለን አሉ። ወደዛ የሚሄደውን ሰው ማሳሰር ጀምሩ። ወደ totally ወደ ፖለቲካ
ግን እነዚህ ቀሳውስት ውጊያና ጦርነት በነበረ ህዝብ ውስጥ ገዳም ወይ ቤተክርስቲያን ሆነው ለእግዚአብሔር ጸሎት ልክ እንደማድረስ የዚህ የመንበር እንትን ላይ እንዴት ገቡ? ማለት ይሄን አልጠየቃችሁም? በዛ ሰዓት ህዝቡ መዳን ያለበት መጀመሪያ ከሚነደው እሳት።
ይሄ ነው ትልቁ በሽታ የኢትዮጵያ ሃይማኖት ከፖለቲካ ነፃ ለመሆኑ እኮ ነው። በኋላ እመጣልሃለሁ። ይሄ ትልቁ ችግር የሃይማኖት አካላት የሃይማኖት ስራ ከመስራት ይልቅ ፖለቲካ ውስጥ ገቡ ነው እያልኩ ያለሁት።
እሺ፣
ገብቶ even እዛ የቀሩትን ቀሳውስቶች ጁንታ ናችሁ እያለ labeling ውስጥ ገቡ። ከዛኛ ምንም የሚመለከተን ነገር ስላልነበረ የራሳችን ጣጣ ስላለን እዛ ውስጥ አልገባንም። እና ምንድነው እውቅና አይደለም እውቅና ልንሰጣችሁ እናንተ እንዲያውም ህገወጥ ናችሁ፣ ወንጀለኛ ናችሁ፣ ትጠየቃላችሁ የሚል ውስጥ ገቡ ማለት ነው። የዞን ቤተ ክህነት ማለት ነው። ይሄንን ሲል ወደ fact ኡ ለመምጣት አይ ጳጳስ ስለሚያስፈልገን ዞኑ አልቀበለን ካለ በትግራይ በኩል ደግሞ ቤተ ክህነት ስላለ እዛ ሄደን ጳጳስ የሚባርከን ስለምንፈልግ የሚል ጥያቄ መጣ። እሱ ብቻ አይደለም፣ እዚህ መጥቶ መጠየቅ ብቻ ሳይሆን ከዛም በኋላ እምቢ የሚሉ ከሆነ የራሳችንን ሲኖዶስ ማቋቋም አለብን የሚል እንቅስቃሴ ተጀመረ። እኛ እጃችን አላስገባንም። ይሄ በዚህ ውስብስብ ችግር ውስጥ እያለን ነው እንግዲህ አሁን እርሶ ጋር ያሉት አባቶች በራሳቸው መንገድ መረጃ ደርሷቸው በራሳቸው ወጪ እኛ ቢሮ ድረስ መጥተው አጠቃላይ ያለውን ገስጸው ማወቅ ያለብህ ማለት ነው። እኔ አሁን ክርስቲያን ስለሆንኩኝ ሀቁን ነው የማወራው። ይሄ ስህተት ዝም ብዬ የማወራው አይደለም ምነግርህ ማለት ነው።
እሺ።
የእናንተን ሚዲያ የሃይማኖት ሚዲያ ከሆነ ባለፈውም ያወጣችሁት እናንተ ከሆናችሁ ይቅርታ መጠየቅ ስላለባችሁ መታረምም አለባችሁ ነው።
እኛ አይደለንም
ቤተክርስቲያንን እየበተናችሁም ስለሆነ ነው የምነግርህ።
ይሄ ሚዲያ አይደለም። እሺ
ይሄ ሚዲያ ካልሆነ ችግር የለውም። እየበተኑ ስለሆነ ነው የምነግርህ። እና ይሄ ሰውዬ አባ ኪሮስ በተለይ እኛ ጋር መጡ። እኛ እንዲያውም ልናገኛቸው አንፈልግም ነበር። ስሜት ውስጥ ገብተን ስለነበር ጦርነትም ስለነበረ ምን እያለ ነው ይሄ ሰውዬ እያልን በጣም ነው እንትን ያለ።
ይቅርታ አቶ ኪሮስ አባ እንትን አባን ቆይ አንዴ እናቆያቸውና ወደዛ እንሄዳለን። ከዛ በፊት ወደ ትግራይ አባቶችም ሄደን አሹመን እናስከፍታለን፣ ቤተክርስቲያን እናስከፍታለን ያሉ ካህናቶች ሲያነሱ በትግራይ ጋር የራሱ ክልሉ ሌላ ችግር ውስጥ እንዳለ ይታወቃል።
አዎ
ቤተክርስቲያኗም እንደዚሁ ሌላ ችግር ውስጥ ናት። ቤተ ክህነቱም ጭምር አባቶች ጭምር ሄደው በር ተዘግቶባቸው የተመለሱ ናቸው አይደለም?
ትክክል ነው።
ይሄንን እያሰቡ ባለበት ሁኔታ እሳት ላይ ቤንዚን ማርከፍከፍ ካልሆነ ሌላ ፍላጎት ማስፈጸሚያ ካልሆነ በቀር በትግራይ አባት የተሾሙ በኢትዮጵያ ኦርቶዶክስ ተዋሕዶ ስር ሆነው የዋግኽምራን አገረ ስብከት የሚመሩበት ሌላ ፖለቲካዊ ቀውስ፣ ህዝባዊ አመጽ፣ ሌላም ደግሞ የህገ ቤተክርስቲያን ጥሰትን ጭምር ያመጣል ብለው እንዴት አላሰቡም?
አይ እሱን ነው እኛ እንደ እምነት እንደ ኦርቶዶክስ ሃይማኖት ተከታይ እንደ ግለሰብም እንደ መዋቅርም እንደ ስራ አስፈጻሚም የኦርቶዶክስ ቤተክርስቲያን ክፍፍልን አንደግፍም፣ ያኔም አልደገፍንም ማለት ያለውን ብለናል። እኛ በግልጽ የምነግርህ አሁን ሃይማኖተኛ ነን ያለ ዞን ላይ ካለው በላይ ሰፊ ስራ ነው እዚህ የተሰራው፣ ሌላ ችግር እንዳይፈጠር። ግን ያ በትግራይ ውስጥ already ሲኖዶስ ተቋቁሟል። ያኔ ተቋቁሟል፣ የራሱ ሰላማ ነው ምናምን የሚባል ሲኖዶስ ተቋቁሟል። ስለዚህ ደንበርም ስለሆነ እነዚህ ቀሳውስቶች በተለያየ መንገድ መጥተው እስከ አክሱም ምናምን እንቅስቃሴ ጀመሩ። እኛም ጣጣ ውስጥ ገባን። Even ግብር ማስከፈል ምናምን ወደ ቤተክርስቲያን ህዝብ ችግር ውስጥ ገባ ማለት ነው። በዚህ መሀል ነው እንግዲህ አባ ኪሮስ የመጡት ቢሮ እርሶ ጋር ያሉት አካል ማለት ነው። እኛ ከዛ በፊት አናውቃቸውም፣ በግልጽ የምነግርህ ማለት ነው።
ቢሮ ነው የተገናኛችሁት? መቀሌ
መጣ፣ መቀሌ ድረስ መጡ። አባ ነው ምን በራሳቸው ወጪ እኛ
እኮ የእርሶ ቢሮ መቀሌ ምን ይሰራል ታዲያ? የእርሶ ቢሮ
የማን ነው?
የእርሶ ቢሮ መቀሌ ምን ይሰራል? መቀሌ ቢሮ አሎት?
እዛ ቅርንጫፍ ቢሮ አለን እኛ።
አሃ መቀሌም አሎት እንትንም አሎት።
ቅርንጫፍ ቢሮ ስላለን ያኔ ጦርነትም ስለነበረ
እሺ
መጡ። ይሄ የአባት ማለት ነው። መጥተው ምንድን ነው ያሉት? እናንተ አሁን እያረጋችሁ ያለው ከአዲስ አበባም ከሰቆጣም ከቤተክርስቲያን ምናምን እየመጡ አሁን ሲኖዶስ የሚሉትን ሰምተናል። ትክክል አይደለም፣ ኃጢአት ነው። እኛ አገዎች ነን። ከእርሳቸው ያልጠበቅኩት ትምህርት ነው። እውነቴን ነው የምነግርህ። እና አገዎች ነን። አገዎች ደግሞ የዛጉዌ ልጆች ነን። እኛ የላሊበላ ልጆች ነን። ቤተክርስቲያንና አንድነት ማስጠበቅ እንጂ አንጃነት ጠቃሚ አይደለም፣ ትክክል አይደለም። ስለዚህ እናንተ ጋር እየመጡ የእናንተን ድጋፍ እየጠየቁ የሚንቀሳቀሱ አካላትን እንዳትደግፉ ብችሉ አስቁሙልን። በቃ ይሄ አደጋ ስለሆነ ቤተክርስቲያን እየፈረሰች ስለሆነ ያኔ በኦሮሚያም በኩል በትግራይም በኩል ችግሮች ስለነበሩ እኛም እንደ ሃይማኖት ትንሽ ትንሽ ሃይማኖት እምነት ስላለን ያሳስበንም ስለነበረ የእርሳቸውን ምክር ተቀብለን ብዙ ነገር ነው የሰራነው፣ በግልጽ ለመናገር ማለት።
ስለዚህ አቆማችሁት። ሹመቱን ግን የጠየቃችሁት እናንተ ናችሁ ለአገው ሕዝብ
አይደለም።
አይ እንደዛ ነው ያሉን አባታችን እንደዛ ነው ያሉን።
አይደለንም የጠየቅነው ይኸውልህ ጥያቄ የጠየቁት እዛ ያሉት ቄሳውስቶች ናቸው። 126 አንሸሽም ብለው ቤተክርስቲያን ውስጥ ያሉ አንሸሽም ብለው የቀሩ አካላት ናቸው። እዚህ መጥቶ እኛን አናገሩን እንበል። ስለዚህ የመኪና ትብብር እንደገና አንዳንድ ነገሮች የወረቀትም የእውቅና ምናምንም እንድንጽፍ ጥያቄ አነሱ። ያን የነበረው ስሜት አደገኛ ስሜት ስለነበረ ማለት ነው።
ስለዚህ ሹመቱን እናንተ አላቀረባችሁትም ባጭሩ።
የለም ሹመት እኛ ምን አግብቶን ሃይማኖት ምን ይመለከተናል? ቄሳውስቶች ናቸው እኮ የተንቀሳቀሱ ያሉት እኮ። ስለዚህ ይሄንን ሰምተው እኛ እውነት ንገረኝ ካልክ ያኔ እንደ ግሌ የምነግርህ በዛ በኩል ያለው ጽንፈኝነት በጣም አስቸጋሪ ስለነበረ even ትግሉን ሊያግዙ ይችላሉ የሚል ስሜት ነበረን እኛ በግልጽ ነው የምነግርህ። ግን ይሄ አባት መጥተው ሲገስጹን እሱን ብቻ አይደለም የገሰጹን፣ ጦርነት እንደማያስፈልግ ሁላ ነግረውን ነው የሄዱት። ወደ ሰላም መግባት አለባችሁ፣ ህዝብ ችግር ውስጥ ያለ ህዝብ ላይ ጦርነት መክፈት የለባችሁም። ለዛ ነው እኛ ጉባኤ ላይ የጠራ ነው፣ እንደ አገው ተወላጅ የጠራ ናቸው። ስለዚህ ምን ማለት ነው ይሄ? አሁን የሃይማኖት ሚዲያ ከሆነ የእርሱ አሁን በግልጽ የምነግሮት መንበረ ወጨጌ ተክለ ሃይማኖት የሚል መንበረ ሀርቤ መባሉ ምን ላይ ነው ይሄን ያክል ኃጢአት የምታደርጉት? ነው ሀርቤ አገው ስለሆነ ነው። እንዲህ አይነት ሀሳብ እኛ ውስጥ የለም። መከፋፈል እንዲኖር አንፈልግም። ቤተክርስቲያን ጦርነትን እያወጀ ወገኑ ላይ ቆይ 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 ልጨርስልህ።
አልገባኝም። አይ አልገባኝም።
ይኸውልህ ያ ሚዲያ ባለፈው የተዋህዶ ሚዲያ የሚባለው እኮ ሀርቤ ሊያቋቁሙ በሚል ነው እኮ ስም ማጥፋት ውስጥ የገባው። ምን ማለት ነው ይሄ? እንደ ቤተክርስቲያን እኮ እኛ አገዎች ነን እኮ አይደለም። ኦርቶዶክስን ታሪክን የጎንደርን ታሪክ ሄዳችሁ ማየት ትችላላችሁ።
አይ አሁን የኛ የሃይማኖት ስለሆነ ፖለቲካ ውስጥ አልገባንም። መግባት ቢኖርብን በፖለቲካው ቋንቋ በደንብ እናወራ ነበር፣ ወይም ሌላ ጊዜ ሌላ መድረክ ሰጦታለሁ። ልክ እንዳልኩት እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አንድ መንበር፣ አንድ ጳጳስ፣ አንድ ሲኖዶስ አለን ብለን ነው የምናምነው።
ልክ ነው።
ይሄንን መሰረት በማድረግ በአንድ መንበር ውስጥ በአንድ ጳጳስ ስር የሚተዳደሩ፣ በአንድ ሲኖዶስ የሚተዳደሩ አባቶች ስላሉን ስማቸው በሐሰት ተጠርቶ ከሆነ እሱን ለማጥራት የተነሳንበት ነው እንጂ just እንደ ክልሉ፣ እንደ ህዝቡ ፍላጎት፣ እንደ ጎሳው የፓርቲ አስተሳሰብ ለማንጸባረቅ አይደለም አሁን የመጣ ነው።
አይ እምልህ እነዚህ አካላት እኛ የጠራንበትን ምክንያት ልንገርህ እንዳሳጠርህ ጊዜ
እሱ ችግር እሱን ይንገሩን። አይ እርሶ ሲናገሩ የነበረው የአገው ህዝብስ አንድ መንበር ቢኖረው ምን ችግር አለው ነው ያሉኝ።
አይደለም ሀርቤ ስለተባለ ለምን ይንጫጫሉ ነው የምልህ።
አሃ ይንጫጫሉ። ለምን አይንጫጩም? ይንጫጫሉ እንጂ ለምን አይንጫጩም?
የሃይማኖት ሰው ከሆንክ አንተ የሃይማኖት ሰው ከሆንክ እኮ አሁን ያለው ጳጳስ አይመራንም ብለው ሲያምፁ የነበሩ የጎጃም ጳጳሳት እና የጎንደር ጳጳሳት አሉ አይደለም እንዴ?
የኔ አባት እርሶ አሁን ለምሳሌ ፖለቲከኛ ነው አይደል? በፖለቲካው ቋንቋ እናውራ። ፖለቲከኛ ነው አይደል? ለህገ መንግስቱ ተገዢ ነው አይደል?
አዎ።
በቃ እኛ ልክ እንደ ህገ መንግስት ደግሞ ልክ እንደምናየው በሃይማኖት አንድ መንበር፣ አንድ ጳጳስ፣ አንድ ሲኖዶስ አለን።
አዎ።
ያ ሲኖዶስ፣ ያ መንበር፣ ያ እንትን ስርዓት ሲነካብን ልክ የሉዓላዊነት መዳፈር ከሱ ያልተናነሰ ነው የምንንጫጫው።
ማን ነካ? ማን ነካ ነው የምልህ።
እርሶ እኮ አሁን እያሉኝ ያሉት መንበር ቢመጣ ለምን ይንጫጫሉ እያሉን ነው።
አይደለም። ይኸውልህ እኔ አገው ነኝ። ይኸውልህ አገው ነኝ ስልህ ሃይማኖትም መለያዬ ነው። እንደ ግለሰብ የራሳችን ጥናት አለን እኛ። ምክንያቱም ጥናቱ በደንብ ሰነዶችን ልነግርህ ዝርዝሩን ልነግርህ እችላለሁ። እናንተ የኦርቶዶክስ ሃይማኖት ውስጥ ያሉ ሰነዶች አጠቃላይ አገዎችን የሚያንቋሽሹ ሰነዶች ልነግርህ እችላለሁ። እኔ ለዛ ነው ሀርቤ የተባለውን እንደ ኃጢአት ትናንት ስሙ ሲነሳ በሚዲያ ላይ ወጥቶ ያለ ተጨባጭ መረጃ በዚህ ደረጃ ማንቋሸሽ መቻል ከማንነት ጋር የተያያዘ ስለሆነ
ለህዝቡ በጣም ትልቅ ክብር አለን። የኔ አባት ለእርሶም ጭምር በጣምም ክብርም ስላለን ነው እውነትን ለማውጣት እዚህ እየመጣን ያለ ነው።
ጠቅሴ አልነግርህም ላልንገርህ ይኸውልህ የስንክሳር እስኪ ሚያዝያ 10 ላይ የሚነበበውን አንብብና እስኪ ስለ አገው ምን እንደሚል ልንገርህ።
ወይ ይኸውልህ እሱንማ እንደ ነገርኩት። ኦሮሚያም የራሱን ያነሳል። አሁን እየነገርኩት ያለሁት አሁን እኛ አባት የመጡበትን መንገድ ነው። አሁን እንደ ፖለቲካ ማስፈጸሚያ ህዝብን ከጎን ለማሰለፊያ እልፍ ነገር ሊነሳ ይችላል። ህዝብን ለማሰለፍ አሁንም ለምሳሌ አሁን እርስዎ የሚነግሩን የቤተ ክርስቲያኗ ውስጥ ያለውን ችግር ሳይሆን ቤተ ክርስቲያኗ ውስጥ አለ ብለው የሚያስቡትን ችግር መነሻ በማድረግ ህዝብን ለፖለቲካ ማሰለፊያ ቋንቋ እንደሆነ ነው የምረዳው። እንደ ፖለቲካ እኔ no እሱን አንንካው ልነግሮት ነው።
አይደለም።
የኛም አጀንዳ አይደለም፣ ሚዲያችንም አይወጣውም፣ እዛ ውስጥም አንገባም። እንመለስና እርሶ ከእርሶ ያገኘነው እውነት አለ። አባቶች እርሶ ጋር ለምን እንደመጡ መንበረ ሀርቤ ተብሎ ሲኬድ የነበረበት ሂደት ላይ ያንን የፈለግነውን በሃይማኖቱ በሚገባ ልክ የተረዳን ይመስለኛል። ህዝቡም የሆነ እውነት የጨበጠ ይመስለኛል። ፖለቲካውን ግን ያው እግዚአብሔር ያግዛችሁ።
መረጃ ነው ያዝከው። ይኸውልህ ሀርቤ የሚባል ስምም እነዛ የመንደር ማለት ቅድም ያልኩት የገጠር ቤተክርስቲያን ቄሳውስቶች መጥተው even ሀርቤ የሚባል ስም አልተነሳም። በቃ በዛ በኩል ያለው ጳጳስ እኛን የሚክደን ከሆነ ትግራይ አቡነ ሰላማ ጋር ሄደን ጳጳስ ስለሚያስፈልግ መግባት አለብን የሚል ጥያቄ አነሱ። ብቻ አይደለም ራሳችንን መቻል አለብን አሉ። አሁን ሀርቤ አላሉ፣ ላሊበላ አላሉ፣ ምናምን አልተባለም።
በቃ እሷን ነው ምስክርነት የፈለግነው። ሌላውን ያው የሀገሪቱ ህግም የሀገሪቱ መንግስትም ወይም የፖለቲካ ሜዳውም የሚፈታላችሁ ስለሚሆን እሱ ከኛ ጋር ስለማይመለከት እግዚአብሔር ሰላሙን ይስጠን፣ ሰላሙን ይስጣችሁ። በዛኛው ሜዳ ትጫወቱታላችሁ። ወደዚህኛው መለስ ስንል ግን እኛ የምንፈልገውን አግኝተናል። መንበረ ሀርቤን ለማንሳት እንዳልሆነ እንደመጡ ተረድቻለሁ።
ይኸውልህ አንድ ልጠቁምልህ፣ ይቅርታ አድርግልኝ።
እሺ።
እነዚህን አባቶች የጠራንበት መሰረታዊ ምክንያት የሃይማኖት አባቶች ስለሆኑ አይደለም። እንደ አገው ወደ ሰላም እንድንመጣ ያኔ ሲመጡ ሁለት ነገር ነው ሰርተው የሄዱት። አንድ ክፍፍል እንዳይኖር ገስጸው እንዲሄዱት።
የሚገስጿቸው አባት ስለሆኑ ነው አይደለ? ተወላጅ ተወላጅማ እዛው አልጠፋም የሚገስጻቸው።
አዎ መጥተው ገሰጹን። ያኔ ዞን ያሉት ቤተ ክህነት ያሉት አመራሮች ሌላ ነገር ነበር የሚሉን እኮ፣ እኛን ወደ ግፊት ወደ ያልሆነ ቦታ እንድንገባ ነበር የሚገፉን።
አዎ የሚከፋፍሏችሁ ጥቂት ሰዎች ቢኖሩም እኮ ቢያንስ ከራሳቸው ጋራ መገናኘት የሚችሉ ሌሎች አሉ። እኚህ አባቶች የመጡት አባት በመሆናቸው ቃላቸውም የሚሰማ ስለሆነ ነው።
ምን እንዳሉ ልንገርህ፣ ቆይ ይኸውልህ ምን እንዳሉ ልንገርህ፣ እኔ ሀቁን ነው እየመሰከርኩ ያለሁት። እዚህ ከመጡ በኋላ እነዚህ ቀሳውስቶች ችግር ውስጥ ገብተዋል፣ ምን ይላሉ አልኳቸው። ችግር ውስጥ እንዲገቡ ዞኑን ይጠይቃሉ። ዞን አልመልስ ካለ ደግሞ ፌዴራል ሲኖዶስ ላይ አዲስ አበባ ካለው ጋር ነው መሄድ ያለባቸው። ይሄ ነው መሆን ያለበት። መከፋፈል አይጠቅመንም፣ ጥቅም የለውም፣ ኃጢአትም ነው ብሎ ገሰጹን። እንደገና ደግሞ ወደ ሰላም እንድንመጣ ነገሩ። ከዛ ወደ ሰላም እንድንመጣ ስላደረጉ ጥሩ ሚና ስለተጫወቱ እኛም ይህን ካረግን በኋላ ቀሳውስቶች እንዲያርፉ አረግን። በቃ እጃችን አስገባን፣ ብዙ ሰዎችን አስቀየምን እውነት ለመናገር እና ክፍፍሉን አስቆም ነው አስቁመን እርቅ እንዲደረግ ተደረገ። በእኛ ሚና ከዞንም ላይ ቤተ ክህነት ላይ በጣም መመስገን ያለበት ስራ አስኪያጅ አለ፣ እዛ በደንብ የሰራልን ከጳጳሱ በላይ የሰራልን ስራ አስኪያጅ አለ፣ ኃይሌ የሚባል ማለት ነው። እሱ ጋር ተነጋግረን ወደ እርቅ እንዲገባና ወደ መደበኛ ስራቸው እንዲመለሱ አደረግን፣ አረጋጋን። ይሄን ሰሩልን ይሄ ሰውዬ።
እሺ።
ይሄ መጥተው እዚህም መጥተው ያደረጉትን ልንገርህ፣ መጽሐፍ ነው አድለው የሄዱት።
አዎ አይ ነግረውናል። እሱ
በቋንቋቸው አስተምሮ ነው ያሉት። ይሄ ሰውዬ
ያው እኮ መጽሐፍም የሚያድሉት በቋንቋቸው የሚያስተማሩት የሃይማኖት አባቶች ስለሆኑ ነው እንጂ ተወላጅ ስለሆኑ አይደለም። እኚህ አባቶች No no no፣ እነዚህ አባቶች የአገው ብቻ አይደሉም፣ የመላው ክርስቲያናውያን አባት ናቸው።
ለምን ኃጢአት ይሆናል ይሄ? ለምን አዎ
ሌላም አባት መጥቶ ልጆቹን የማስተማር ኃላፊነት አለበት።
ትክክል።
በዛ እንረዳው፣ በዛ ልክ እንጠቅልለው፣ በዛ እንሂድ።
126 ቤተክርስቲያን እስካሁን 3 ዓመት 4 ዓመት የት አላችሁ አይባሉም ነው።
እሱን ተውት። እናንተ ፖለቲከኛ ናችሁ፣ መዋቅር አላት ቤተክርስቲያኗ። አሁን በቃ ስለዚህ እሷ አላት፣ ግድ የለም የፖለቲካውን በፖለቲካው በዛው ትሄዱበታላችሁ።
ገብቶኛል።
መጥፎ ነገሩ ፖለቲካውና ሃይማኖቱ ስለተደበላለቀ ነው። እኔ ጥሩ መሪ ፈልጋለሁ ለሀገራችን። እንግዲህ ጥሩ መሪ ከሚሆኑት መካከል አንዱ እርሶ እንደሚሆኑ አምናለሁ። እግዚአብሔር ያድሎት። እኔ ጥሩ ተመሪ ነው መሆን የምፈልገው። እግዚአብሔር እድል ሰጥቶት ደግሞ መሪ በሆኑበት ጊዜ ላይ እኔ የምከተለውን ሃይማኖት ጣልቃ እንዳይገቡብኝም ደግሞ ከዚህ ከወዲሁ ማሳሰብ ፈልጋለሁና ሰላም እግዚአብሔር ለሁላችን ይሁን። የኔ አባት።
እሺ፣ አመሰግናለሁ።
እሺ፣ እሺ፣ የኔ አባት እሺ።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከ5 በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ክቡራን ተመልካቾቻችን እንግዲህ ከስልክ ቆይታችን መለስ ብለን ተገኝተናል። በስልክ ቆይታችንና እዚህ ባደረግነው የተጣረሱ የሚመስሉ ነገሮች አሉ በተወሰነ መልኩ። አንደኛው ማሰብ የምንፈልገው ነገር አቶ ኪሮስ ከነገሩን አንደኛው ነገር የአገው ፓርቲ ዲሞክራሲያዊ ፓርቲ ሊቀመንበር ማለት ነው። አንድ በጣም ከምወደው ከሚያስማማኝ አንዱ ነገር ሰው ለፖለቲካውም ይሁን ለሃይማኖት በሄደበት ሰዓት እውነቱን መነጋገር አለበት የሚል የእውነትን ቃል ስላስቀደሙ፣ እውነት ደግሞ እግዚአብሔር ነውና እግዚአብሔርን በመካከላችን አድርገን ስለመነጋገር እሱ ደስ ያለኝ ነገር ነው በሁላችንም ልቦና። ከዛ ባለፈ ግን እርሳቸው ስራቸውን ነው የሰሩት። በዚህም interview ፖለቲከኛ ናቸው። ለፖለቲካው ሊቀርብ የሚችሉ ሀሳቡን በሙሉ
አስጠግተውታል። ከቤተ ክርስቲያን ለማንሳት ሞክረዋል። ከብዙ ነገሮች አድርገዋል። ያ የፖለቲካ ሜዳ ነው። ይሄ ከቤተ ክርስቲያን መውጣት አለበት ብለን ስለምናስብ ነው። ፖለቲካ ወደ ቤተ ክርስቲያን አይሄድ፣ ቤተ ክርስቲያንም ወደ ፖለቲካው አትምጣ። መስመር መልቀቅ መቻል የለብንም። አባቶች፣ አገው አካባቢ ያሉ አባቶች አባት ይሹምልን ብለው ለሀገረ ስብከቱ አሊያም ደግሞ ለቤተ ክህነቱ ከፍ ሲልም ለመድኃኔ ዓለም አይደለም የተናገሩት። ፖለቲካን ተገን አድርጎ መገዳደል ላይ መሰረት ላደረገው ላሁን ፖለቲካችን ሹሙልን። ለምን? ለዚህኛው ስለሚያግዝ ለዛ ነው የተካሄደበት። አባቶች መታመን መቻል ያለብን ሕያው እግዚአብሔርን ነው፣ ድንግል ማርያምን ነው፣ ጻድቃን ሰማዕታቱን መላእክቱን ነው መለማመን መቻል ያለብን እንጂ በምድር ቢገዛ 40 ዓመት ቢሄድ 50 ዓመት ቢቆይ 80 ዓመት ለሚሆን አፈር ለሚሆን ገላ አይደለም መታዘዝ መቻል ያለብን። ያ የታየበት ይመስለኛልና ይሄ የሁሉ ቦታ የሚታይ ነው። እሱ መቀረፍ አለበት የሚል እምነት አለ። ከዛ ባለፈ ደግሞ ክቡር አባታችን አባ ኪሮስ እኛ አይደለንም ሹመት ያመጣ ነው፣ ሹመቱ ራሳቸው ካህናቶቹ ነው የሚል ነው። እርስዎ ደግሞ ቅድም ሲነግሩን የነበረው ፓርቲው ነው ያቀረበው የሚል አስተሳሰብ ነበር። እሱን ማድረቅ የሚችሉበትን ሀሳብ እድል ካለ ሰተን፣ የቀረ የሚሉትን ነገር ግን ካለ እንደዚሁ ተጨዋውተን፣ ዋናውና ትልቁ ነገር ግን በዚህ ዜና ላይ የተነሳው ነገር መንበረ ሐርቤን ለመመስረት እዛ እንዳልተገኛችሁ እኔ በግሌ ግንዛቤ ወስጃለሁ። ፓርቲው አንደኛ ዓመቱን ለማክበር ወደ ሰላም እየመጣን ባለንበት ሰዓት ላይ እንደ አካባቢ ተወላጅ ነው ያለው። ያ እኔ እንደ አካባቢ ተወላጅ አይመስለኝም፣ እንደ አባትነት እንደሆነ ስለነገራችሁኝ በዛ ልረዳውና በዛ አግባብ እንደተገኛችሁ ላስብ። ስለዚህ ቀረ የሚሉት ካለ እኔንም የሚያርሙኝ ካለ እንድታረም እድሉን እሰጣለሁ። እኔ አባት።
መልካም፣ እግዚአብሔር ይስጥልን።
አሜን።
እኔ ምንድን ነው የምለው፣ እኔ እንግዲህ አሁን የሆነውን ነው፣ እነሱ የሆነውን ነው የሚናገሩት፣ እኔ የሆነውን ነው የምናገረው።
ትክክል ነው።
እነኚህ አካባቢ ካህናት የተባሉት ቀጥታ የሚያገኟቸው እነሱን ነው። ስለዚህ የትግራይ መንግስትም ይሁን የሃይማኖት አባቶችን እነኚህ ካህናት የማግኘት እድል ያላቸው አይመስለኝም እንደኔ። ስለዚህ ደብዳቤም ጽፎ ህጋዊነትም ሰጥቶ የሚያቀርበው ድርጅቱ ይመስለኛል። እኔ እንደተረዳሁ ነው። እኔ ቀጥታ ያገኘሁት ድርጅቱን ነው፣ ያስቆመው ድርጅቱ ነው። Already የቄሶችን እንቅስቃሴ ያስቆመው ድርጅቱ ነው።
ስለዚህ ድርጅቱ ካስቆመ ደግሞ ባያሾም እጁ ባይኖርበት ሊያስቆም ይችላል የሚል እምነት የለንም።
ስለዚህ እኛ አሁን የሄድነውም ድርጅቱ ጋር ነው፣ ያገኘነውም ድርጅቱን ነው። ስለዚህ ነገሮችን approve አድርጎ ወደዛ ማሳለፍ የሚችለው ድርጅቱ ይመስለኛል። እኔ የኔ አረዳድ ይሄ ነው። ካህናቱ ከዛ ድርጅቱና እኔ ከተስማማን በኋላ ነው ካህናቱ ካሁን በኋላ ሊሾም የሄደውን መነኩሴ ተውና ከአባ ኪሮስ ጋር ቀጥታ ግንኙነት አድርጉ የሚል የሰጣቸውም ድርጅቱ ነው። ሰዎቹ አክሱምም ሄደዋል፣ በተናጠል ብዙ ቦታ እንደሄዱ አውቃለሁ። ግን ድርጅቱ የሃይማኖት ጥያቄ መጠየቅ ስለማይችል like ውክልና ይዘው እየጠየቁ እንደሆነ ነው እኔ አሁን የሚሰማኝ። ስለዚህ ዞሮ በቀኝም ዞረ በግራ ነገሩ መቆሙ ነው ዋና አስፈላጊነቱ። ስለዚህ በዚህ ልክ ከሄድን፣ በዚህ ልክ እግዚአብሔር ከረዳን፣ እንደዚህ ከሆነ ጉዟችን ልጆቹም ሰምተው ሀሳባችንን ተቀብለው አስቁመው ሀገረ ስብከታችን ሰላም ሆና እናንተም አንድ ጥቁር መልበስ ቀርቶላችኋል ማለት ነው። ብዙ ሀዘን ነበረባችሁ።
አይ ከዚህ በኋላ እንኳን ጥቁር የሚለብስ ምእመን የላትም።
ያን ጊዜ ነው፣ ከዓመት በፊት ነው።
አዎ ስልጣን እንደሆነ ስለገባ የቤተክርስቲያን እናንተ ነው።
አሁን አይደለም፣ ከዓመት በፊት ያ ያሰባችሁት ያ ትልቅ የምትሉት ህዝብ፣ ያ ታሪክን ያቆየው ህዝብ እንደተባለው ኢትዮጵያ ትልቁ ህዝብ እንዲህ አይነት ስህተት ውስጥ ገብቶ ሲገኝ ማንኛውም ኢትዮጵያዊ ተስፋ ይቆርጣል።
እውነት ነው። ትክክል ነው።
ስለዚህ ከዚህ አንጻር ብታለቅስ ጥቁር ብትለብስ ያስኬድ እንዴት ተስፋ የምታደርግለት ታሪክ የምትጠቅስለት ለኢትዮጵያ እንዲህ አይነት ብልሽት ውስጥ እንዴት ይገባል ብለህ ነው የምታዝነው። እሱን ነው ልል የፈለኩ። ስለዚህ ያ ባለመሆኑ እኔ ደስተኛ ነኝ። እንዲህ አይነት ነገሮች እኔ አሁን እዚህ ጋር የመጣሁት የራሴን ገጽታ ለመገንባት፣ አባቶችም የራሳቸውን ገጽታ ለመገንባት አይደለም የመጡት። በተቃራኒው ሆነብን። ነገርየው ሌላ ነው፣ እየሆነ ያለው ሌላ ነው። ስለዚህ ይሄ ጥርት ብሎ ለኢትዮጵያ ሕዝብ ይወቀው እንጂ እኔ ከዓመት በፊት ይህንን ለማንም ተናግሬ አላውቅም። እንዲህ አድርጌያለሁ ብዬ ለአንድ ሊቀ ጳጳስ እንኳን ተናግሬ አላውቅም። ራሳቸው ከመስማት በስተቀር አባቶች እግዚአብሔር ይስጥልን ከማለት በስተቀር እኔ ለማንም ሄጄ እንዲህ አድርጌያለሁ እውቅና አግኙ። ቅድም ጵጵስና ትፈልጋለህ ወይ ብለኛል። ጵጵስና ከማስገኛ መንገዱ እኮ ይሄ እኮ ነው አንዱ። እንዲህ ሰርቻለሁና ወቁልኝ እያልክ በየቦታው ወረቀት ይዞ መሄድ እኮ ነው ጵጵስና ማግኛ መንገዱ አንዱ። መልካም ገጽታ ሲገነባልህ ነው። እኔ ግን አልሄድኩም።
ለህዝቤ ግን ቢነገርና የዋግ አካባቢ ህዝብ ግን እንዲህ አይነት ልጅም አለን፣ በልጃችን ስንሰናከል በልጃችን ደግሞ ተፈወስን። ልሾም የሄደው የአገው መነኩሴ ነው የአካባቢ ተወላጅ። እኔ ደግሞ አባት ነኝ። በመሰረቱ ቅድም አገው አገው የሚለውን አበዛ ነው ይመስለኛል። እዚህ አካባቢ ላይ እዛ ለመድረስ የኢትዮጵያ ምዕመናን ናቸው ያስተማሩን። እኔ ሀገሬ ላይ ይሄ ነው እዚህ ግባ የሚባልም አልተቀመጥኩም። እንጀራ ምበላው በዚህ ነው፣ ምኖረው እዚህ ነው። ያለበሰኝ ያሞገሰኝ ለዚህ ደረጃ ያበቃኝ። እኔ በእንደዚህም አልታወቅም። ማንን ሰው ብትጠይቅ የኔ መገለጫ አይደለም ዘረኝነት።
ግን እንዲህ ነው። ምን መሰሎት የኔ አባት፣ አሁን ለምሳሌ
እዚህ ጋር ወስዶ የከተተኝ ያ የጵጵስና ጉዳይ ስለመጣና ያን ነገር ለማስቆም በሄድኩ ጊዜ በአገኘሁት ሰዎቹ እንዳይሸሹ አሁንም ተስፋ እንዳይቆርጡ በቀረብነው አባታዊ ምክር ስለሰሙን ስላዳመጡን እኛ ዋጋ ከፍለናል። ይሄ ወቀሳ እንደሚመጣብን እያወቅን እኔና አባ እዛ የተገኘ ነው። እነሱ እንደ ፖለቲካ ለፖለቲካ ጥቅማቸው ሲል መሾም ይችሉ ነበረ። እኛ ስንነግራቸው ደግሞ ይቅርብን ብሎ ሲሄዱ እስቲ በቃ እዛ ተገኝተን ደስ ይበላቸው ብለን እዛ ድረስ ተጉዘን የሄድነው። ይሄንንም እንደ ውለታ ቆጠር ነው። ለእኛ የምንፈልገውን ነገር ስለተውልን እኛም ደግሞ የእኛ እዛ መገኘት የሚያስደስታቸው ከሆነ ተገኝተን አይተን እንምጣ የሚለውን ነው ውሳኔ የወሰን።
ነገም እኮ ስለ ሰላም ከሆነ እንዲገኙ እንፈልጋለን።
እንደ አባት፣ እንደ ስራ እንደተሰራ ስራ እኮ ሰርተን ማይካድ ሀቅ እውነታ የሆነ ነገር እኮ አንድ ስህተት እኮ አግኝተናል።
አዎ፣ እንደ አባት፣
ቢያንስ የዋግ ህዝብ አልተሳሳተም። በአሁኑ ሰዓት በአንድ ሰው ስህተት ሁሉ ይሰደባል። እናንተማ ሊባል ይችላል። በአንድ ሰው ልማት ደግሞ ሁሉ ይመሰገናል። እነሱማ ይባላል።
ያ ህዝብ ታላቅ ህዝብ እንደሆነ አውቃለሁ። የንጉስም የቅዱስም ሀገር ህዝብ ነው። ኢትዮጵያዊነት ሲባል ለኢትዮጵያዊነት ዋጋ የሚከፍል ህዝብም ጭምር ነው። እንደው ፖለቲከኞች እየፈለጉ ወደሚፈልጉት ይከቱንና ወደ ራሳቸው ርዕዮተ ዓለም ይወሳስዱናል እንጂ ህዝብን እንደ ህዝብ ሁሌ ስናከብረው የምንኖር ነው። ለምሳሌ ስለ ዋግ አንድ ነገር ልንገሮት። የመደበኛ ሚዲያ ላይ በነበርኩበት ሰዓት ሁሌ ከልቤ የማይጠፋ አንድ ውለታ ስላለብን ጭምር ማለት ነው። የሻደይ በዓልን ለማክበር እንመጣለን ሰቆጣ ላይ። ሰቆጣ በምናከብርበት ሰዓት ላይ ያ ማህበረሰብ በምን ያህል የከፋ የኢኮኖሚ ጉዳት ውስጥ እንዳለ እናውቀዋለን። በጣም በሚገርም መልኩ ዝቅ ስንል እግሩን ስንመለከት እንኳን ለጉዳቱ ማሳያ ጫማን እንኳን በጣም ምን ያህል ችግር እንደሆነ፣ ያ ማህበረሰብ ግን የራሱን ጉዳት እፍና አድርጎ ይዞት ያውቁታል። እዛ አካባቢ ያሉ ማህበረሰብ ይሄን የምናገርበት ዓመተ ምሕረቱንም ጭምር መጥቀስ ስላልፈለግኩ ነው። ምናልባት ዶክተር ሙላቱ ተሾመ የኢፌዴሪ ፕሬዚዳንት በነበሩበት ጊዜ ላይ እሳቸው ወደ ከተማ ለመግባት ህዝቡ ይፈተሽ ሲባል no እኛ አንፈተሽም፣ እንደውም እሳቸው ይፈተሹ፣ ለዚህ ስልጣን እኮ ያበቃ ነው እኛ ነን ያለበት ጊዜ የሚያስታውሰው ስለሆነ ማለት ነው። ህዝቡ የሚያስታውስበት ያን ጊዜ የገጠመንን ነው የምንነግረውት። ለምንቀይረው ልብስ የሆቴል ሰራተኛ አልነበረም የሚያጥብልን፣ ህዝቡ ነው እየወሰደ የሚያጥብልን የነበረው። አልፎ ተርፎ መሳሪያውን ይዞ ሰላም የሆነው ማህበረሰብ ሰላማችንን ለመጠበቅ በየክፍላችን ቁጭ ብሎ ሲጠብቀን የነበረ ማህበረሰብ ነው። ለፖለቲካ ፍላጎት ብቻ እያመጣን አንጣደው ለማለት ነው። ያ ማህበረሰብ ጠዋት ስንነሳ ነጭ ማር ነው የሚያበላን። ለራሱ ይበላ ይሆን አላውቅም። ያ ማህበረሰብ እንግዳን የሚወድበት፣ ህዝብን የሚወድበት፣ ሃይማኖትን የሚወድበት እልፍ መገለጫ ያለው ማህበረሰብ ነው። ግን ፖለቲከኞች የምንበለው በራሱ ፍላጎት የሚወስዱትና ከኢትዮጵያዊነት ጋር የሚያጋጩት፣ ሃይማኖተኛም ነው የሚባለው በሃይማኖት መትጋትና ሰማያዊ ቤቱን መውረስ እንጂ ጥቁሩን ልብስ ለብሶ ጥቁሩን መከራ ለመሸከም የሚጥር ሰው ያለ ብዬ አላስብም። አባቶቻችን ለጵጵስና እኮ ሲታጩ ወደ ጫካ የሚሄዱት መከራው ይበቃኛል፣ ከዚህ በላይ አቅም የለኝም ብለው ስለሚያስቡ ነው። አሁን ደግሞ በ black market እየተገዛ ጥቁር ልብስ ተለብሶ ጥቁር መከራ የሚያመጡብን እልፎች በዝተውብናል። ከዛ ጋር አንደባልቀውም። ስለዚህ ፖለቲከኛውም አቶ ኪሮስ ሲሉን እንደው የዋግ ማህበረሰብ ሲል እኛን ለማሳነስ ምናምን ነገር ታስበን ሳይሆን የህዝብን ጥያቄ ለብቻ፣ የፖለቲካን አካሄድ ለብቻ፣ ሃይማኖታዊ ስርዓቱ ለብቻ ብለን ከሄድን ምንም የሚያጋጨን ነገር የለም የሚል ነው። እኔ በግሌ እዚህ መርሃ ግብር ላይ ይሄንን መንበር ለመመስረት እንዳልመጣችሁ ተረድቻለሁ። አሁንም ህዝቡም ይረዳል የሚል እምነት አለኝ። ወደ እናንተ ስመጣ ለማጠቃለያ እንኳንም በበጎ ሳይሆን በመጥፎ ተነሳችሁ። ስለ ክርስቶስ እኮ ስናነሳ እንገፋለናል። አባቶቻችን አንዳንዴ ለምንድን ነው የምታስተምሩት ጋራ ልባችሁ የማይነካው ብዬ አስባለሁ። ስለ ኢዮብ ታሪክ ሁሌ ይነገረናል፣ ያስተምረናል አንድ ሰባኪ። የኢዮብ ታሪክ ግን ሲመጣበት አይችልም፣ ወደ ማማረር ይመጣል። ስለዚህ ሐዋርያቱ ላይ ደቀ መዝሙሩ ላይ ሲደረግ የነበረ ነገር ተደርጎ ከሆነና መጽሐፉ የሚያግዘውን ስራ ከሆነ እየሰራችሁ ያላችሁት ደስ ነው ሊላችሁ የሚገባው። ምክንያቱም ዋጋችሁ ከማን ነው? ከሰማይ።
ስለዚህ እግዚአብሔር ብድራቱን ይክፈላችሁ ስላደረጋችሁት ነገር። ባልዋላችሁበት ስማችሁ ተጠርቶም ከሆነ ደግሞ በእኛም በኩል በሌላም አንድም በይቅርታ ይታለፋል። በሌላ በኩልም ሲኬድ ደግሞ ምድር ላይ ነን ያለነው፣ በህግም ከተመጣ በህግ ይኬዳል። በዛው ልክ ዋናው ግን ትልቁ ህግ ሳይሆን የሚያስጨንቃችሁ ክብሩ ነውና የቤቱ በዛ ውስጥ እስከተመላለሳችሁ ድረስ እግዚአብሔር እርሱ ባለቤቱ ከእናንተ ጋር ይሁን። ስላደረጋችሁልንም ነገር ደግሞ እናመሰግናለን። እናንተ ነግራችሁን የደበቃችሁ እኛ ስንናገር ያልተገለጠ ነገር ካለ ደግሞ ነገ ከህዝቡ ስለምናገኝ አብረን በ interview ም በጨዋታም እያነሳ ነው እንሄዳለን። የኔ አባት ደርሶ ልምጣ።
እሺ አመሰግናለን። ይሄ አሁንም በድጋሚ ማመስገን ነው የምፈልገው። ያ ምስጋና ምንድነው? ይቺ ዕለት በእውነት የተባረከች ዕለት ናት ነው የምለው። ለምን ብዙ ህዝብ ኦርቶዶክሳውያን ከውጭ እስከ ውስጥ ተሰናክለው እውነታውን ከኛ ለመስማት ጓጉቶ ስለነበረ እንዲሰሙ ይሄ ሚዲያ የማይዳረስበት ዓለም የለምና ሁሉም ስለሚሰማ በውጭም በውስጥም ያለው ዛሬ ሚዲያ የማይጠቀም የለም፣ በሁሉ በእጁ ነው ሚዲያው ያለው ማለት ነው። እና ያንን ለማሰማትና ድምጻችንን ለልጆቻችን ለኦርቶዶክሳውያን ከዚህ በፊት ቆስሎ ደምቶ የነበረው አይምሯቸው ሕሊናቸው ምንድነው እውነታው የት ነው ከማን ነው ያለው የሚለውን ከባለቤት ደግሞ ማወቅ ስለሚችሉ እውነታውን ለመናገር ነው። ቅድም እንዳልከው ግን እውነት ነው። ቂጣም ከሆነ ይጠፋል ልጅም ከሆነ እንደሚባለው እውነታውን ነገም ከነገ ወዲያም የሚቀጥል ስለሆነ እግዚአብሔር እድሜ ከሰጠ የምናየውም ስለሆነ እውነታውን ደግሞ በዚህ በሐዋርያት ሥራ ምዕራፍ 5 ላይ አናንያና ሰጲራ መንፈስ ቅዱስን ለመደለል ለመዋሸት ሲያስቡ መንፈስ ቅዱስ እንደቀሰፋቸው መጽሐፍ ቅዱስ ይነግረናል። እውነታው ግን መንፈስ ቅዱስ ያውቃል። አሁንም መንፈስ ቅዱስ መዋሸት እንደማንችል በዚህ መድረክ በዚህ ሚዲያ ፊት መናገር እንፈልጋለን። እኛ የሰናፍጭ ቅንጣት የምታህል በአእምሯችን በሕሊናችን አላሰብነውም። እኛም በሚዲያ እንደናንተ ስንሰማ ምን ጉድ ነው፣ ምን ታስቦ ነው፣ የዚህ ባለቤቱ ማን ነው የሚለው ነበር ለማወቅ እንትን እያለ ነበረው። በተለይ ደግሞ ልጆቻችን ምእመናኑ ይሄን ያህል እኛ ብቻ አይደለም እየተሰደብን ያለ ነው። ሁለታችን ወይም እሱ ወንድማችን ሁለታችን እኔና ክቡር አባታችን ሊቀ ስልጣናት ቆሞስ አባ ኪሮስ ብቻ አይደለም፣ በእኛ ጀርባ ያለው ህዝብ ነው። ብዙ ህዝብ ተጎድቷል። ህዝባችን ምናልባት social media ውን እያያችሁ ነው፣ ሁላችሁም ታውቃላችሁ። ህዝቡ የሚሰጠው መልስ እያያችሁ ነው። ለምን እውነታ ውሸት ስለሆነ እውነታ ያልሆነ ስም የማጥፋትና ለይቶ የማጥቃት ዘመቻ ስለሆነ ማለት ነው። የማጥቃት የማሸማቀቅ ምንም የሰራው ነገር የለም። እኛ እዛ ምንም ያደረግነው የፈጠረ ነገር የለም። እዚህም አጀንዳ የለን፣ እዛም አጀንዳ የለን። ክቡር አባታችን እንደተናገሩት ትልቁ ስራ ተሰርቶ በተለይ በዚህ አጋጣሚ ማስተላለፍ የምፈልገው ብፁዕ አባታችን አቡነ በርናባስ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የተሰራውን ስራ ዋጋ ላለመስጠት የፈለጉት ነገር ቅር ብሎናል። ማን ሊቀ ስልጣናት የሰሩትን ተነጋግረናል። እስከ ሀገረ ስብከታቸው ድረስ ፕሮግራም አስይዘው የተባለው ሌላ፣ ለጥፋት ለሌላ ስራ የሄደው ለጵጵስና የተባለው ሌላ፣ ያ ደግሞ አይሆንም ብለው የታገሉትና ያስቆሙት ለዚህ ህዝብ አይመጥንም፣ በህገ ወጥ ጵጵስና ያሉት አባች መቻነሱም ብለው ሄደው የተከላከሉትን አባት value ለህዝባቸው ዋጋ መስጠት ሲገባቸው ሳያቀርቡ በመቅረታቸው ቅር ብሎናል። አቅርብ ብለን ነግረናቸው ፕሮግራም ያዙልን ብለን ነግረናቸዋል።
እኔም ህዝቡ የሚያውቀው እንደውም እንግዲህ በጣም ስለገረመኝ ነው። በጣም መልካም አባት እንደሆኑ ሀገረ ስብከት ላይ እዚህም ባሉ ዓለማዊ የሚሆን መንፈሳዊ ሽልማቶች ላይም ጭምር እንደታጩ ነውና አንዳንድ ነገር ጉድና ጅራት ይባላል ከወደ ኋላ ነው ልክ እንደሚባለው አስደንጋጭ ስለሆነብኝ ነው። በዛ ልክ ነው ምእመኑ የሚያውቀው ብፁዕ አቡነ በርናባስን ለማለት ፈልጌ ነው።
ልክ ነው ወንድማችን ነጋሽ። ምንድነው ይሄ ነገር መነገር ነበረበት። የሰው ድካሙ ቢያንስ ህዝቡ ሊያውቅ ይገባል። አሁን ታፍኖ ከርሞ ነው ያ ታፍኖ ስለታለፈ ነው። ወጥቶ ቢሆን ኖሮ ያ አይወራ አይመጣም ነበር። አሁን የሄድንበት ጉዞ እዛ የታየንበት ፎቶ የተነሳው አይነሳም ነበር። ለምን ያ ነገር ከሽፎና ወይም ያ ፋይል ተዘግቶ ያደረ ፋይል ነው አሁን የተነሳ ማለት ነው። በዚህ ልክ ነው። አመሰግናለሁ።
እሺ አመሰግናለሁ። እኔም በድጋሚ እድሉን ስለሰጠኝ። እኔ ያው አባቶቼ በደንብ አንስተውታል፣ ግን ነገሩን ደግሞ በደንብ መነሳት ስላለበት ቀላል የሚባል ነገር ስላልሆነ ይሄ ነገር አሁን እንደዚህ ሊከሰት የቻለው ቅድም አባታችን እንዳሉት በተነሳበት በተፈጠረበት ወቅት ምላሽ ባለመሰጠቱ ነው፣ ተዳፍኖ በመቅረቱ። አሁን የተባለው የመንበረ ሀርቤ ተብሎ በወረኞች የሚወራው ወሬ የተነሳው ከዓመት በፊት ነው። ተፈጥሮ የነበረው በዛን ሰዓት ነው። የተፈጠረውን ነገር ደግሞ እንዳይከናወን ዋጋ የከፈሉ አባቶችም አሉ፣ እዚሁ በፊታችን ቁጭ ብለዋል። ስለዚህ ይህንን ነገር ዋጋ ከፍለው እንዳይከናወን ቤተክርስቲያን ከመከፈል ቤተክርስቲያን እንዳትከፈል ትልቁን ድርሻ ለተወጡ አባቶች በሰዓቱ ተገቢ የሆነ ምላሽ ከሚመለከታቸው አካላት ተሰጥቶ ቢሆን ይሄ ሁሉ ነገር አሁን አይፈጠርም ነበር። ያኔ ተለባብሶ ተደፋፍኖ በመቅረቱ መጀመሪያ ላይ ቅድም አባታችን ጠቀስ እንዳደረጉት ጉዳዩ ወሬው ሲወራ የሚመለከተው አካል ድረስ ላይ ተሄዷል። ወሬው ሲወራ መንበረ ሐርቤ የሚባል እንቅስቃሴ አለ። እንቅስቃሴውን የሚያንቀሳቅሱት እነ ሊቀ ስልጣናት አባ ኪሮስ ጸጋዬ ናቸው የሚሉ ወረኞች ወሬውን ሲያደርሱላቸው ተሄዷል። ርቀት ረጅም ርቀት ተሄዷል። እስከ ጠቅላይ ስራ አስኪያጁ ድረስ ተሄዷል። ነገሩ በኋላ እንዳልሆነ ሲታወቅ ሊቀ ስልጣናት በዚህ ጉዳይ ላይ እንደሌሉበት ጉዳዩ ይኸው እንዳይከናወን እንዳደረጉ ሲታወቅ ግን ዝም ነው የተባለው። ለምን ዝም ለማለት እንደተፈለገ ያው ለኛም ጥያቄያችን ነው። መደረግ ነበረበት። በሀገረ ስብከት ሊቀ ጳጳስ በኩል ይሄ እውቅና ተሰጥቶት ተብሎ የነበረው ተወርቶ የነበረው ይህንን ጉዳይ ሲያንቀሳቅሱ የነበሩት እነ ሊቀ ስልጣናት አባ ኪሮስ ናቸው የተባለው ነገር አይደለም ተብሎ ጉዳዩን ለባለቤቱ መሰጠት ነበረበት ማለት ነው። ግን ተሸፋፍኖ በመቅረቱ ጥያቄው ነበር። ጥያቄው ቅድም የፖለቲካ ሊቀመንበሩ እንደተናገሩት እንቅስቃሴውን 126 አብያተ ክርስቲያናት ቀላል የሚባል አይደለም። አንድ ቤተክርስቲያን በራሱ አንድ አጥቢያ ትልቅ ድርሻ አለው። ነገር ግን 126 አብያተ ክርስቲያናት 4 ዓመት ሙሉ አባት የለንም፣ በአባት አልበኝነት ነው ያለነው፣ የሚጠይቀን አባት የለም የሚለውን ጥያቄ ይዘው እስከ መንበረ ሰላማ እስከ አክሱም ድረስ ሂደዋል። ይህንን ጥያቄ ይዘው ማለት ነው።
አዎ እሱ ነው ስህተቱ። መንበረ ሰላማ እኮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር እውቅና ያለው አይደለም።
አዎ አይ አማራጭ ሲያጡ የሄዱት ሂደት ነው። አንደኛ
በጣም መጥፎ መጥፎ ይሻላል የሚለውን መምረጥ የለብንም። እኛም በራሱ እንደ ስህተት ትተነው ነው።
ትክክል፣ እንደ ስህተት እንቶ አካሄዱን እንደ ስህተት እንመለከተውና ጥያቄው ግን የተነሳው እነዛ አካባቢ ላይ ያሉ አገልጋይ ካህናት፣ መምህራን ይህንን ጥያቄ ሊያነሱ የቻሉበት መንገድ በሰዓቱ ነበረ። 4 ዓመት ያላባት መኖር ቀላል የሚባል ስላልሆነ ማለት ነው። በሰዓቱ ይህንን ጉዳይ ይዘው ወደ የት ሄዱ? አካባቢውን ለያዘው የፖለቲካ ያው ተቋሙ ይሄ አካባቢው ቅድም እንደተናገረው አካባቢውን ሲመራ የነበረው ይሄ ድርጅት ነው። ስለዚህ የተለያየ ድጋፍ እንዲያደርጉለት ይህንን የአብያተ ክርስቲያናቱን ፊርማ አሰባስበው ወደ የት ሄዱ? ወደ የፖለቲካ ድርጅቱ። ያ ድርጅት ደግሞ ያው ከሱ የሚጠበቀውን ያክል በሃይማኖት እጁን የማስገባት ሙሉ ኃላፊነት ሙሉ ብቃት ባይኖረውም የሚጠበቀውን ያክል አቅጣጫ ማሳየት ሊሆን ይችላል፣ የሆኑ እርዳታዎች ሊሆኑ ይችላሉ። እነዛን አድርጎ መስመሩን አስተካክሎላቸዋል። ይሄ ምንም ያለ ለምን የሱ እጅም ስለነበረበት ነው መቆምም የቻለው በሱ እጅ ነው። ስለዚህ የሱ እጅ እንደነበረበት ማረጋገጥ የምንችለው ቅድም አባታችን እንዳሉት ያስቆምነው በሱ በኩል ስለሆነ ይህንን ጉዳይ አባታችን ዋጋ ከፍለው ያስቆሙት እዛ ላይ ስለሆነ እና አሁን ግን ከርሞ በአመቱ በዛን ሰዓት እልባት ባለመሰጠቱ በዛን ሰዓት ለዚህ ነገር ለተከፈለው ዋጋ credit ተሰጥቶ እልባት ባለመግኘቱ ከርሞ አሁን ላይ እንደ አዲስ እንዲወራ እንደ አዲስ እንዲነሳ አዲስ ነገር እንደተፈጠረ ተደርጎ እንዲወራ ተደርጓል። ስለዚህ ይሄ ጉዳይ ይህንን የሚያራምዱ የዚህ የ social media ወረኞችም አንዳንዴ ሃይማኖታዊ ይዘት ያለው ነገሮች በጣም በደንብ ማጤን ቢቻል ቤተክርስቲያንንም ከማዳን አንጻር ቤተክርስቲያንን ከቤተክርስቲያን እንዳትከፈል ለቤተክርስቲያን ነው የምንሰራው ለቤተክርስቲያን ወግነን ነው የሚሉ ሚዲያዎች ከሆኑ እንደዚህ አይነት ሚዲያ ለምሳሌ ይሄ ነጋሽ ሚዲያ እውነታውን ለማወቅ እስኪ ምንድነው ያለው ነገር ብሎ እውነታው ያለበትን ቦታ ፈልጎ እውነታውን ለማወቅ ነው ይህንን ፕሮግራም ያዘጋጀው። ስለዚህ ሌሎችም የቤተክርስቲያን ድምጽ ነን፣ የቤተክርስቲያን ልሳን ነን፣ ለቤተክርስቲያን ነው የምንሰራው፣ ለቤተክርስቲያን ነው የምንወግነው፣ ለቤተክርስቲያን የቆምነው የሚሉ ሚዲያዎች እንዲህ አይነት ነገሮች ሊሰሩ ይገባል እንጂ social media ላይ የሚወራ እንዴ አንድ ለ personally እኮ ለኔ ወይም እንደ ግሌ ለኔ ጥላቻ ያለው ሰው በሆነ ሚዲያ እንዲህ ብሎ ሊጽፍ ይችላል። ስለዚህ ያንን ይዞ ደግሞ አደባባይ ላይ መውጣት ቤተክርስቲያንን ለበለጠ አደጋ ያጋልጣታል እና እነዚህ ነገሮች መስተካከልና በደንብ ትኩረት ሊሰጣቸው ይገባል ለማለት ነው። አመሰግናለሁ።
እሺ ክቡራን ተመልካቾቻችን ስትከታተሉ የነበረው ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ስለነበራችሁ ቆይታንም ስላደረጋችሁ ከልብ አመሰግናለሁ። እባካችሁ ክቡራን ተመልካቾቻችን በተለይም አማኝ ነን ብለን ወደ ቤቱ የምንሄድ ሰዎች፣ በቤቱ የምንመላለስ፣ በልባችን እርሱን ያስገባን ሁሉ እርሱን ልናስቀድም ይገባል። አሁን በጣም የበዛ ችግር ያለበት ጊዜ ላይ ነው ያለነው። ወደ ቤተ መቅደስ ስንሄድ መድኃኔዓለምን ለመለማመን ከምናደርገው ጥረት ይልቅ የእግራችንን ጫማ አውልቀን የምንይዘው ጥንቃቄ ይበልጣል። በጣም በሚያስደንቅ በሚያስገርም መልኩ መድኃኔዓለም ባለበት ቦታ ሌባ እንዳለ ስለምናምን ወይም ሌባ ስላሰማራን አሊያም ሌባም ስለሆነን ጭምር ማለት ነው።
የዛን ያህል ጥንቃቄ ክርስቶስ እንዳለ በማመን ቤቱንም በመፍራት በመንቀጥቀጥም ልንመላለስ ይገባል። ክብርና ዝናም እዚህ ምድር ላይ የሚቀሩ ናቸው። ስለዚህ ልክ በቤቱ ልንወስድ ልንሸምት የሚገባውን ክብርን፣ ሰላምን፣ ጤናን፣ ሀብትን፣ በረከት ሆኖ ሳለ ሌላ ነገር ውስጥ አንግባ። አባቶችን ባልዋሉበት አናውል። አባቶችም የአባትነት ሚናችሁን ብቻ ተወጡልን። ጠባቂ ያጣ መንጋ ሆነን ተበትነን እንዳንቀር እረኝነታችሁን ከልብ አሳዩን። ይህንን እንግዲህ ትኩረት በማድረግ በክፍል ሁለት ያዘጋጀነው መርሃ ግብራችን ልባችንን በብዙ ዝቅ እያደረጉ ያሉ ጉዳዮችን እየተመለከትን ክፍል ሁለቱን አጠናቀናል። በሌላ ጊዜ ደግሞ ማግኘት ካለብን ከአባቶቻችን ጋር መልሰን የምንገናኝ ይሆናል። ለዛሬው ጥሪያችንን አክብራችሁ ታናሽነታችንን ሳትንቁ የተፈጠረው እውነት ይሄ ነው ብላችሁ ለመግለጽ ስለተገኛችሁ፣ አለፍ ብሎም ደግሞ አንዳንዴ ስንሞግታችሁም እንደ ልጅ አይታችሁ ስላለፋችሁንም ከልብ እናመሰግናለን። እግዚአብሔር ይስጥልን።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
የምስራች፣ እንኳን ደስ ያለን። ስጦታዎቻችሁን በታማኝነት አስገብተናል፣ ስራዎቻችንንም አጋምሰናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አደራን ተቀብለን በፈጣሪ ቸርነት እዚህ አድርሰናል። ገና ስናስበው በመብርሃን ተደግፈን የመድኃኔ ዓለምን ፈቃድ ጠይቀን በእናንተ ውድ ኦርቶዶክሳውያን ተማምነን የጀመርነውን የእናቶቻችንን በዓት ግንባታ አሁን አጠናቀናል። ታዲያ በአንድ ገዳም ውስጥ ሁለት ዓለም የለም። ወዲህ በብርሃን የተሞላ የእናቶች ስፍራ፣ ወዲያ ፈጽሞ ለጸሎት የማይመች የአባቶች በዓት። እኛ ልጆቻቸው እያለን ለምን? የተዋህዶ ልጆች አባቶቻችን ልክ እንደ እናቶቻችን እናሳርፋቸው። ስለዚህ የጀመርነው ልግስና ቢቀጥል በእኛ በልጆቻቸው ዘውትር እንድንመረቅ ዝቅ ብለን ከእግሮቻቸው የሊቀ መልአኩ ጥበቃ አይለየን፣ የአባቶቻችንም ምልጃ ጸሎታቸው። አሜን።